لله رب العالمين والصلاة والسلام على رسول الله
ሰለላሁ ዐለይሂ ወሰለም።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የሀሪማ ቲቪ ታዳሚያን እንደምንሰነበታችሁ። እስልምናና ሳይንስ በሚል ርዕስ ተዘጋጅቶ ወደ እናንተ የሚቀርበው መሰናዶ እነሆ ጀምሯል። በዛሬ መሰናዳችን በሰው ልጅ የሰውነት ክፍል ውስጥ 60% ያህሉን የተቆጣጠረው እንዲሁም ደግሞ ዓለም ላይ ካለው የመሬት ስፋት 70%ቱን ያህል የተቆጣጠረውን ውሃ ስለሱ ልናወጋ ወደድን። በዚህ ጉዳይ ላይ ቁርአን ምን ይላል የሚለውን እያዋዙ ቀልባችንን ሊያረሱልን ሼህ ሐሺም ከኛ ጋር አሉ። ሰላሙ አለይኩም ኡስታዝ።
ወአለይኩም ሰላም።
እንዴት ናችሁ?
እንዴት ናችሁ? አማን አልሐምዱሊላህ።
አላችሁልን? መርሐባ። ዛሬ ስለ ውሃ ልናነሳ ነው።
ማሻአላህ።
መርሐባ ኡስታዝ። ውሃ ያው ብዙ ጥቅሞች አሉት። ከሸሪዓ ጋር በተለይ ከእስልምና አስተምህሮቶች ጋር ብዙ ይባልለታል ውሃ። ግን ለመንደርደሪያ ያህል በወፍ በረር እንቃኘው እስቲ። ውሃ ምንድን ነው? ከሸሪዓ አስተምህሮት ጋር ያለው ግንኙነት ያለው ነገርስ ምንድን ነው የሚለውን ነገር ስለ ውሃ መነሻ የሆነ ነገር ቢሉን።
ማሻአላህ። ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ الرحمن الرحيم، وبه نستعين على أمور الدنيا والدين، وصلى الله وسلم على سيدنا محمد وعلى آله وصحبه أجمعين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما وألحقنا بعبادك الصالحين. ማሻአላህ ትልቅ ርዕስ ነው የተነሳው። ውሃ ሸሪዓው ስለ ውሃ የሚሰጠው ቦታ በጣም ትልቅ ነው። ዲን አልኢስላም እንግዲህ ما فرطنا في الكتاب من شيء ብሏል አላህ ጀለ ጀላሉ በኪታቡ። ስለ ትንሹም ነገር እንኳን ስለምንም የተተወ ነገር የለም። ውሃ በጣም ትልቅ ቦታ ይዟል በዲናችን ውስጥ። በዲናችን ውስጥ ብቻ ሳይሆን አንደኛ ተፈጥሯዊ አቅሙም ትልቅ ነው የውሃ፣ አላህ ጀለ ጀላሉ በውሃ ላይ ያስቀመጠው አቅም ማለት ነው። ሸሪዓው ምን ያህል ትኩረት ሰጠው የሚለውን ስንመለከት ወላሂ ይገርማል። ቁርአን ላይ ከ59 ጊዜ በላይ ማእ በሚለው ብቻ ተጠቅሷል። 59 ጊዜ ማእ በሚለው፣ ውሃ በሚል ብቻ፣ ማ ውሃ ምናምን ሲል ወደ 64 ያደርሱታል። በሌላ ተውሲፋቶች ደግሞ ከ160 ጊዜ በላይ ውሃ ቁርአን ውስጥ ቦታ ተሰጥቶት እናገኛለን። ስለ ውሃ ሁኔታ የሚገርም ሁኔታ፣ የሚገርም ነገር የመጀመሪያው ኪታብ ነው ቁርአን። ውሃን ተፍሲላት ሲያስቀምጥ፣ የውሃን አንዋዕ አልማእን ያስቀመጠ የመጀመሪያው ኪታብ በዓለም ላይ ቁርአን ነው። የዛሬ 1400 ዓመት። አንዳንድ ነገር ተተቡዕ ስናደርግ ያገኘሁት ነገር፣ የገረመኝ ነገር ምንድን ነው? ያኒ በዚህ በ20ኛው ክፍለ ዘመን ነው ስለ ውሃ ሳይንስ የሚያጠኑ እንትኖች የተከፈቱት፣ department ኦች የተከፈቱት ስለ ውሃ ሳይንስ እና የውሃን መከፋፈል የጀመሩት። ቁርአን ላይ ውሃ በ23 አይነት ተከፋፍሏል። ምን ትላለህ? اللهم صل على سيدنا
23 ክፍሎች አሉት ማለት ነው።
ውሃ የውሃ አይነቶችን 23 ቦታ አላህ ጀለ ጀላሉሁ እንትን ይላል፣ ያስቀምጣቸዋል።
ሱብሃነላህ
ወላኪን ደግሞ ሸሪዓው እንዴት ነው ውሃን ምናምን ነገር ካልክ፣ ምን ያህል ዋጋ ሰጥቷል ካልክ፣ ወላሂ የሚገርመኝ ሐዲስ አለ። ረሱሉላህ ሰለላሁ ዐለይሂ ወሰለም ሴትዮዋ 40 ዓመት አላህን ያመፀች ሴትዮ፣ 40 ዓመት ዝሙተኛ ነች፣ ድንበር ኃላፊ ነች። ታውቃለህ?
የአላህን ድንበር ታልፋለች።
ከአላህ ድንበር ያለፈች ነች። ወላኪን ግን አንድ ቀን የተጠማ ውሃ ውሻ፣ የተጠማ ውሻ አይታ በጫማዋ ውሃ ወጣች። ምን ያህል ውሃ ነው ያወጣችው? አሁን የውሃዋን የብዛቷን ቀድር አስባት። አላህ የ40 ዓመት ያቺን ውሃ በዛች ውሃ ሰው አይደለም ያጠጣችው፣
ያውም ውሻ።
ውሻ ነው ያጠጣችው።
በእስልምና ውስጥ ኢሕቲራም ከማይደረግላቸው ተብሎ የተገለጸ
ከሚቀመጡ ማለት ነው። ነዓም፣ ያው ኢሕቲራም የማይደረግላቸው የዓቁር ሚል ይጨምርበታል እንትኑ ላይ ያው። ወላኪን ያቺን ውሃ ስላጠጣች ለዛ ውሻ አላህ ጀለ ጀላሉሁ ወንጀሏን ማራት። አላሁመ ሰሊ ዐላ ሰይዲና ሙሐመድ፣ ጀነት ገባች። በቃ በዛች ውሃ። ውሃ ያለው አቅም ለምን አረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ ምን መጥቷል መሰለህ? ትልቁ ሰደቃ፣ ከሰደቃ ሁሉ በላጭ፣ አፍደሉ ሰደቃ ሰቅዩል ማእ፣
አጂብ።
በላጩ ሰደቃ ውሃ ማጠጣት በላጩ ሰደቃ። አሁን አሁን እንደውም በጣም እየጠፋ መጣ። ይሄ የሃይላንድ ውሃ ምናምን ታሽጎ ምናምን መምጣት ከጀመረ በኋላ ጠፋ እንጂ ድሮ ድሮ በየገጠሩ ምናምን በሚካሄድበት ጊዜ ሰዎች እዚህ ለአምዋት ሰደቃ ምናምን እያሉ ውሃ ነበር የሚያጠጡት።
ሱብሃነላህ።
በቃ በየቤቱ አንዳንዴ አሁን ከተማም አሁን እኛም ሀገር ላይ ወደ ነገሌ ቦረና ምናምን ነገር ድሮ ድሮ አስታውሳለሁ ተማሪ እንደዚህ ሰው ቤቱ በር ላይ የለም፣ ሞቃታማ ሀገር ስለሆነ ቤቱ በር ላይ በውሃ ያስቀምጥ ነበር። አዎ በቃ ሰው ሲጠማው አንስቶ በነፃ ይጠጣል። ትልቅ ሰደቃ ነበር ታውቃለህ። ከሰደቃ ሁሉ በላጩ ውሃ ማጠጣት ነው ይላል።
ሱብሃነላህ።
አላህም ጀለ ጀላሉሁ በቁርአን ላይ ሲነግረን ምን ይላል? فلينظر الإنسان إلى طعامه أنا صببنا الماء صبا። ማን ነው ይሄን ውሃ በቃ ምግብህን ብትመለከተው ወደ ምግባቸው አትመለከቱም ይላል። እኛ ነን እኮ ምግብ ውሃውን ምን ያደርግንላቸው?
ሱብሓነላህ።
أنا صببنا الماء صبا ثم شققنا الأرض شقا። እኔና አንተ መጠጣታችን ውሃውን ምግብ ማብሰላችን ምናምን አይደለም። እንደገና ቡቃያውም ከየት ነው የሚመጣው?
ሱብሓነላህ።
أنا صببنا الماء صبا ثم شققنا الأرض شقا فأنبتنا فيها حبا።
حبا።
እህሉ ሁሉ
አሁን በእርግጥ ውሃም አሁን ለእነዚህ ነገሮችን መሰረት ነው።
መሰረት ነው። አላህ በቁርአን አሁን እንዴት አድርጎ ከውሃው ይጀምርና እንዴት እንደሚወርደው ተመልከት። በጣም የሚገርመው ነገር وأن لو استقاموا على الطريقة وأن لو استقاموا على الطريقة لأسقيناهم ماء غدقا። አላህ ጀለ ጀላሉ ይነግረናል። ያኒ ቀጥተኛው መንገድ በሐቅ መንገድ ላይ እስከ ቆሙ ከቆሙ አላ ያኒ ገደቅ ማለት በጣም የበዛ ዝናብ ማለት ነው። ገብቶሃል? اللهم اسقنا غيثا مغيثا هنيئا مريئا ከዛ በኋላ ገደቀን ይላል እዛው ዱዓው ላይ ማለት ነው። ናም አላህ ብዙ ምን እናዘንብላችኋለን? ዝናብ እናዘንብላችኋለን። ምንድን ነው وأن لو استقاموا على الطريقة لأسقيناهم ماء غدقا። ከዛ በኋላ ምን ይጨምራል? لنفتنهم ይላል አላህ ጀለ ጀላሉ።
ሱብሓነላህ
ይሄን አያት ሰይድና ዑመር ምን ብሎ እንደፈሰረው ታውቃለህ? أينما كان الماء أينما كان الماء كان المال ይላል።
አላህ ሱብሓነላህ። አሁን የቅድሙ እዚህ ጋር መጣ ማለት ነው።
አዎ በቃ أينما كان الماء كان المال፣ ውሃ ያለበት ቦታ ሁሉ ገንዘብ አለ ይላል። ሀብት አለ። ውሃ ያለበት ቦታ ሁሉ ገንዘብ አለ። እቺ ቀጥሎ የምትመጣው ግን ለዚህ ዘመን ሰው አትመችም። ቀጣዩ ንግግር እዚህ ነው። ምን ይላል ቀጥሎ ደግሞ وأينما كان المال كان الفتنة ይላል።
ሱብሓነላህ ሐቅ ነው።
ሀብት ያለበት ቦታ ሁሉ ምን አለ?
ፊትና አለ።
ፊትና አለ። አላህ ምን አለ? እናዘንብልሃለን አለ። ያው ሲዘንብ ሁሌም ይመጣል። ዛሬ ዓለም ላይ የምንመለከተው ነገር ይሄ ነው። አላ ኩሊ ሀል ወደ አነሳው ርዕስ ስንመለስ በትክክልም ቁርአን በዚህ ደረጃ ገብቶሃል። በማጠጣት ውስጥ ፈድሉን አስቀምጦታል። ሌላው ተውና ፊቂ ስትጀምር ኪታብ ስትጀምር የሚጀምረው ኪታብ ጠሃራ ብሎ አከዚ ኪታብ ጠሃራ አቢ ሹጃ ከዛ በኋላ ምንድን ነው ينقسم الماء إلى سبعة أقسام ይላል።
ትክክል። ትክክል። ሱብሓነላህ
ውሃ በሰባት ይከፈላል ይላል።
ብሎ እያንዳንዱ
ከዛ እያንዳንዱን የውሃ አይነቶች ደግሞ ያስቀምጣል ከነከይፊያው።
ከነከይፊያው
ከዛ በኋላ ثم ينقسم الماء إلى أربعة أقسام ይላል መልሶ ደግሞ ከዛ ውሃ ወደ አራት ይከፈላል ይላል። እዛ ፊቂ ራሱ ሁሉ ፉቃሃ ኪታብ አለ አርባዓ المذاهب ገባ ቢዳያው ምንድነው? ኪታብ ጠሃራ ነው። ما هو الطهارة? ጠሃራ ከየት ይገኛል?
እስልምና ደግሞ ትልቅ ቦታ ነው የሰጠው
ትልቅ ቦታ ነው የሰጠው። አይተሃል? የሰላት መፋቲሁ እኮ ጠሃራ ነው።
ትክክል።
አንድ ሰው ሰገደ የሚባለው እኮ ሽንት ቤት ሲገባ ነው።
ትክክል።
ሽንት ቤት ገብቶ የሚያደርገው ጦሃራ ከምን ይጀምራል? ከውሃ ነው። ሌላ ነገር አለ? ሐታ ዒባዳችን ውስጥ ሰላት አለ። ኒዕማችን ኢባዳችን ውስጥ ውሃ አለ። ኒዕማዎቻችን የምንበላው የምንጠጣው ውስጥ ምን አለ? ውሃ አለ። ሀብት ውስጥ ውሃ አለ። ይሄን ሁሉ ፈሰለ القرآن وفصل الحديث وفصل علماء المسلمون ረሱልም ሰለላሁ ዐለይሂ ወሰለም ስለ አህሚያው ደጋግመው ነግረውናል። ሐታ የቁል ባዕድ المشايخ እኮ ፉቃሃዎች እኮ እንደውም ልዩነት አንስተዋል። ምንድን ነው ውሃ ባህር አጠገብ እንኳን ብትሆን ውሃን አታባክን ይላል።
ሱብሓነላህ።
አቢ ዘር አልጊፋሪ ይመስለኛል። ወላሂ ውሃ የት ባህር አጠገብ እንኳን ብትሆን እንዳታባክን ውሃን እንዳታባክን ይላል። ውሃ ያለው እንግዲህ በእስልምና በጣም ሰፊ ነው። ወላሂ አለም ብዙ ቦታ ያልኩበት።
መርሐባ ኢንሻአላህ። ስለ ውሃ ጥሩ ግንዛቤ እንዲኖረን አድርገዋሉ። ያው ለመነሻ ያህል አሁን በዚህ ርዕሳችን ላይ የምናነሳው መሰናዶም ያው እስልምናና ሳይንስ ስለሆነ እስልምና ለነዛ ነገራቶች የሚሰጠው ቦታ አለ። ሳይንስ ደግሞ የራሱን ማብራሪያዎች የራሱ ያላቸውን ሁኔታዎች የሚገልጽበት ነገር አለ። በዛሬ መሰናዷችንም ኢንሻአላህ በአላህ ሱብሓነሁ ወተዓላ እርዳታና ፍቃድ ሳይንስ ስለ ውሃ የሚለው ነገርና ቁርአንና ሐዲስ ስለ ቁርአን የሚሉት ነገር ምን ያህል ይጣጣማሉ የሚለው ነው። ባለፈው ኡስታዝ ለማንሳት ሞክራችኋል። እኛ ቁርአንን በሳይንስ አይደለም የምናረጋግጠው፣ ሳይንስ የሚለውን ግን በቁርአን እናረጋግጠዋለን። ኢንሻአላህ የዛሬ ፕሮግራማችን ላይም ለማየት የምሞክረው እነዛን ነገሮች ናቸው። በሳይንሱ በኩል ስንመጣ ያው ለተመልካቾቻችንም ትንሽ information ለመስጠት ያህል ይሄ የምናየው፣ የምንጠጣው፣ የምንጠቀምበት የቤት ውስጥ ለተለያዩ አገልግሎቶች የምንጠቀምባቸው እነዚህ ውሃዎች ሳይንስ የሚለው ከሁለት አቶሞች ተፈጠሩ ነው የሚለው። እነዛም አቶሞች ኦክሲጂን እና ሃይድሮጂን ይባላሉ በሚል ያስቀምጣቸዋል። እነዚህ ሁለቱ አተሞች react ሲያደርጉ ወይም ሲዋሃዱ ውሃን ይፈጥራሉ ይላል። ለመዋሃዳቸው ግን አንድ positive የሆነ አንድ negative የሆነ አተሞች ስለሚያስፈልጉ በእነዚህ በሁለቱ ውህደቶቹ ላይ የውሃ አሁን የምንጠቀመውን ውሃ የእነሱን ውህደት ስንመለከት ሁለት negative የሆነ ሃይድሮጂን አለ፣ እንዲሁም ደግሞ አንድ positive የሆነ የኦክሲጂን አተም አለ። ስለዚህ የሁለቱ ውህደት ነው ውሃን የሚፈጥርልን በሚል ያስቀምጠዋል። እና እነዚህ ውሃዎች ደግሞ በሶስት አይነት መንገድ ልናገኛቸው እንችላለን ብሎ ያስቀምጣል ሳይንስ። አንደኛው gaseous status የሚባለው ይሄ በጋዝ መልክ ውሃ በጋዝ መልክ ልናገኘው እንችላለን ብሎ ያስቀምጣል። ሌላው ደግሞ ውሃን በ solid ወይም ደግሞ ጠጣር የምንለው በረዶ የምንለው ማለት ነው፣ በዛ መልክ ልናገኘው እንችላለን ብሎም ያስቀምጣል። ከዛ በተጨማሪ ደግሞ አብዛኞቻችን ለአገልግሎታችን የምንጠቀምበትን ፈሳሽ ወይም ደግሞ liquid በሚል ያስቀምጠዋል። ስለዚህ ውሃም በሶስት አይነት መንገድ እናገኘዋለን ይላል። በፈሳሽነት፣ በጠጣር ነገርና በጋዝ መልክ እናገኘዋለን የሚል ያስቀምጣል። ለመጀመሪያ ጊዜ ይሄ ውሃ የሚባለውን ውህደቱን አሁን ውሃ ሲባል አብዛኞቻችን አእምሯችን ላይ የሚመጣው H2O የሚለው ነው። H2O የምትለዋ ፎርሙላ ነው የሚመጣ። ነገር ግን ውሃው ይሄ ቅድም ያለው negative ና positive እንትናቸው እንዴት ነው react አድርጎ ውሃን የሚፈጥሩት የሚለውን ለመጀመሪያ ጊዜ እንትን ያለው ያገኘው ሄነሪ የሚባል ሳይንቲስት ነበረ። ሄነሪ የሚባል chemist ያንን ነገር አገኘው። እንዴት ላቦራቶሪ ውስጥ እንዴት ነው ውሃ የሚፈጠረው በሚል የተለያዩ ኬሚካሎችን እያደባለቀ በሚሞክርበት ሰዓት ሃይድሮጂንና ውሃን ሲሞክራቸው ውሃን ፈጠረለት ማለት ነው።
ሃይድሮጂንና ኦክሲጂንን ሲሞክር ማለት ነው።
አዎ፣ ነገር ግን ሁለት ሃይድሮጂንና አንድ ኦክሲጂን ብሎ አላስቀመጠውም በሰዓቱ እሱ። ከዛ በኋላ የመጡ ሳይንቲስቶች ናቸው ይህንን ነገር እንትን ያሉት። አሜዲዮ የሚባል ሳይንቲስት ነው፣ chemist ነው። በ1811 አካባቢ ነው H2O የሚለውን ወይም ደግሞ ሁለት ሃይድሮጂን እና አንድ ኦክሲጂን react ሲያደርጉ ወይም ደግሞ ሲዋሃዱ ውሃ የሚባለው ነገር ሊሰጠን ይችላል ብሎ ያስቀመጠው ማለት ነው። ያ ማለት በ1811 ላይ ነው ይህንን ነገር እሱ discover ያደረገው ወይም ያገኘው ማለት ነው። ወደ ሌላኛው ነጥብ ስንመጣ በእስልምና አስተምህሮት ውስጥ ውሃ ትልቅ ቦታ እንዳለው ተነስቷል። አላሁ ስብሓነሁ ወተዓላም ውሃን የሚገልጽበት በጣም የሚደንቅ ነገር አለ። እንደ ፓኬጅ ጠቅለል ያለ ነገር ከውሃ በላይ የለም የሚል አይነት የሚመስል ነገር ያስቀመጠው ነገር አለ። ለፍጥረታት ሁሉ መነሻ ውሃ ነው የሚል አስተምሮት አለ። ይህ ነገር እንዴት ነው ኡስታዝ በቁርአን?
ማሻአላህ አጂብ ነው። ምንድነው ቅድም በደንብ ገልጸዋል። አንዳንዴ እስልምና ከሁሉ ከጊዜ ጋር መራመድ የሚችል ዲን ነው ታውቃለህ።
ሱብሃንአላህ።
የትኛውንም ጊዜ በቃ መሻገር ይችላል።
ትክክል።
ሁለተኛ እስልምና የትኛውንም ቋንቋ መጠቀም አይከብደውም።
አጂብ።
የትኛውንም ቋንቋ ይጠቀማል። የኬሚስትሪ ቋንቋ ይጠቀማል፣ የፊዚክስ ቋንቋ ይጠቀማል። ሁሉም ጋር ችግር የለበትም።
ሱብሃንአላህ።
ገብቶሃል? ያ ምንድነው ይሄ የዚህ ኪታብ የስፋቱን ጥግ ነው የሚያሳይ። የእስልምና የስፋቱ ጥግ ነው። ቅድም ግን አንድ ጥሩ ነገር አንስታል። ከዚህ በፊትም ብለነዋል። ናም አሁን እዚህ ጋር በዚህ አሁን በምንገኝበት ዘመን በዘመኑ ቋንቋ ማውራት ያስፈልጋል።
ትክክል።
በዘመኑ ቋንቋ ማውራት ያስፈልጋል ለዘመኑ ሰው ማለት ነው። ያው ለምሳሌ ሌላ ምንድነው የዛሬ 50 ዓመት ወደኋላ ተመልሰህ ስለ H2O ብታወራ ሰው ያብድብሃል። ምንድነው ያወራው ነው የሚለው። ነገር ግን ደግሞ አሁን እንደምታየው ትምህርት ቤቶች ሰፍተዋል፣ ሁሉ ነገር በዝቷል። ሸሪዓ ያለው ነገር ያመጣው ነገር እዚህ ደግሞ በዚህ ደግሞ እንደገና ተድቂቅ የተደረገ ቁርአኑ እኮ እንደምታውቀው ነው 114 ሱራ ነው። ገብቷል። ተፍሲሩ ግስ ምን ያህል ነው?
ብዙ ነው።
በቃ ቆጥሮ አይጨርሱ። ምንድነው እዛ ውስጥ ሁሉ ጥልቅ ውስጥ የሚከታቸው በየዘመኑ የተገለጸላቸው ነገር እኮ ገብቷል። እዚህ በጣም ጥሩ ነገር ነው ያነሳው ማለት ነው። ነገር ግን እንዳልነው የዘመኑ ሳይንስ ወይም ደግሞ የዘመኑ ዒልሙን ስንትን ስንለው እኛ ቁርአን ሳቢት ነው። ቁርአን ምንድነው? ሳቢት ነው። በቃ ዘውታሪ ነው ያለ ነው የሚኖር ነው ዘውታሪ። ሌላው ነገር ግን ተለዋዋጭ ነው። ሁልጊዜም ቢሆን የሰው ልጅ የሚያገኛቸው ግኝቶች ተለዋዋጮች ናቸው። አሁን ሳይንሱ እስከደረሰበት ድረስ ነው በቁርአኑ የምናደርገው የምንገመግመው። ስለ ቁርአናችን ስናነሳ ግን አላህ ጀለ ጀላሉ ፊ ሱረቲ ምንድነው አሊፍ ላም ቢዳያ ወለ ምንድነው ያለው? ምንድነው الذين يؤمنون بالغيب። በቃ በሩቁ ነገር ሁሉ ምንድነው ኢማናችን ነው። ተስቢቱ እሱ ነው። الذين يؤمنون بالغيب هذا كله ምንድነው ለሰው ለአንዳንዱ ሰው اطمئنان القلب ነው፣ የቀልብ መረጋጋትን ለመጫር ነው። والله أعلم የፕሮግራማችን ዓላማ። نعم ቅድም አንስተነዋል። ውሃ ትልቅ ነገር ነው በሸሪዓ ያለው ቦታ። ወላሂ የትልቁ ትልቅነት በጣም የሚገርመኝ ነገር አለ። የውሃ ትልቅ ነው። እዚህ አዱንያ ላይም ብቻ በቃ አኸራም ገና ውሃ አለ።
ሱብሃንአላህ አኺራም ላይ ውሃ አለ።
አይደል? ውሃ ነው። ምክንያቱም አላህ ጀለ ጀላሉ የአኸራን ከተሞች ሁሉ በወሰፈልን ቁጥር ሁሉ تجري من تحتها الأنهار ይለናል እኮ።
ኢንሻአላህ ኡስታዝ፣ እነዛንም አንድ ላይ እያዋሃድን እያዋዛን እንሄዳለን። ካፍታ ቆይታ በኋላ እንመለሳለን ኢንሻአላህ። ካፍታ ቆይታ በኋላ ተመልሰናል። ኡስታዝን አስቁመናቸው ነበረ። አኼራ ላይም ውሃ አለ እያሉን ነው። ጀነት ላይ እየወሰፈሉን ነበረ። ወደዛ እንመለስ ኡስታዝ።
نعم ቢስሚላህ። የውሃ ትልቅነውን እንዲሁ ዝም ብሎ በወፍ በረር ትዝ ብሎ ብልጭ ብሎብኝ ነውና እና ደግሞ የሰውም ልጅ ደግሞ ያንን ነገር ያየበት መንገድ ያዝናናኛል፣ የሚያስቅ እንትን ይለኛል፣ ይገርመኛል።
መርሐባ።
አላህ ጀለ ጀላሉሁ ስለ ከተሞች ሁሉ ስለ ጀነቱ ስላሉ ሀገሮቹ ሲነግረን تجري من تحتها الأنهار በቃ ቁርአን ውስጥ ደጋግሞ ይመጣል እኮ አይደል?
ሱብሃንአላህ።
ያ ከተማ ውስጥ በቃ ወንዞች የሚፈሱባት ወንዞች የሚፈሱባት ይለናል። ተመልከት ዛሬ ዘመናዊ ዓለም ሁሉ ሲገነባ እንዴት ነው የሚገነባው? እያየን
ከተማዎቹ ላይ ህንፃዎቹ ስር ትክክል።
ውሃ ለማድረግ ነው።
በ fountain መልክ
በ fountain ያደርጋል። አሁን አላየም እንደዚህ አሁን ፒያሳ ራሱ ልንገባ ስንል መንግስት ራሱ ውሃ አድርጎ ለዘጋ።
ትክክል።
እንደገና የከተማ ውበት ሁሉ የሚለካው ዙሪያው ምን ለማድረግ ይሞክራሉ? ከየት እንደወሰዷት ይታያል። ግን
ሱብሃንአላህ የስልጣኔ መለኪያም ሆኗል። አላሁ ሱብሓነሁ ወተዓላ ቁርአን ውስጥ የጠቀሰው ነው።
አላህ ቁርአን ውስጥ የጠቀሰውን ገለጻ የሰው ልጅ የተጠቀመው ነው። ተመልከታቸው፣ ትልልቅ የሚባሉ ከተሞች ሁሉ ውበታቸውን ተመልከት።
ሱብሃንአላህ።
አይታል። ባህር ያላቸው ሄዶ ባህር ጋር ነው ሄዶ ከተማ የሚገነቡት ራሱ። ባህር ደግሞ የሌላቸው ጭራሽ ጠልፎ አምጥቶ ከተማቸውን በባህር ይከፍሉታል። ብዙ ከተሞች እንደውም አንዳንድ እንደ መለኪያ ጭምር ያስቀመጡበት ሂደት አለ፣ የዘመናዊነት መለኪያ። ይሄንን አስበው አይደለም አንብበው ነው። اللهم صل على سيدنا محمد። ገብቶሃል? ይኸውልህ غاية الحياة ውሃ ነው። وجعلنا من الماء كل شيء حي ይላል አላህ ጀለ ጀላሉሁ።
ሱብሃንአላህ። እዚህ ጋርም ተኽሲስ የለውም። كل شيء ነው ያለው።
كل شيء حي። هناك خلاف بين العلماء ገብቶሃል። بعض العلماء قالوا በሌላ አያት ላይ ምንድነው ከውሃ ሁሉንም እንስሳቶች ፈጠርን ስላለ አላህ ጀለ ጀላሉሁ አይ አለዚህ እንስሳ ሲባል يعني بعضهم قالوا የሰውም ልጅ እዛ ውስጥ ተካቶ እነዚህ ተንቀሳቃሽ የሆኑ ህይወት ያላቸው ነገሮች እነዚህ እንትኑን ነባትና ያቢሱን አይጨምርም የሚልም ሐሳብ የሚያነሱ አሉ። ከዛም የተለየ የሚያነሱ አሉ። ነገር ግን ደግሞ على وقت الحالي ግን ስንፈሰረው ለምን ሂደቱ መጥቶ ከዚህኛው ጋር በጣም ሙዋፈቃ ስለሚያደርግ ይሄኛው አሁን ያነሳኸው ቀውል ምን ያደርጋል? ራጂሕ ሆኖ እናገኘዋለን፣ አሸናፊ ሆኖ እናገኘዋለን። ሁሉንም ነገር ከምን አስገኘ ነው? ገብቶሃል? ከውሃ። ሁሉ ነገር ህይወት ያለው ነገር ሁሉ ከምን ተገኘ? ከውሃ ተገኘ ይለናል አላህ ጀለ ጀላሉሁ። على وقت الحالي ደግሞ አብዛኛው ነገር ህይወት አለው በሚለው ላይ ምን ይደረጋል? ስምምነት ይደረጋል።
ግድ ነው።
ገብቶሃል? ስለ ግዑዝ እንደማጋት على كل حال አላህ ጀለ ጀላሉ በቁርአን ውስጥ እንግዲህ የህይወት የሚባለው ነገር የመለኪያ ህይወት የሚባለውን ነገር የምንለካበት ነገር ያው እንደ እንትኖቹ እንደ ሐሳቦቹ ስፋት የተለያየ ቢሆንም ያኒ ያ ነገር መንቀሳቀሱ መናገሩ ገብቶሃል? አንዳንዶች ጭራሽ ማሰቡ መዳሰሱ ብለው ሰፋ ያለ እንትን የሚያስቀምጡ አሉ። እዛ ህይወት የሚባለው ነገር ውስጥ እንከት። ነገር ግን ደግሞ ባይንቀሳቀስም ግዑዝም ቢሆን ባይናገርም ደግሞ ውስጡ ላይ ምን እንዳለ ደግሞ ማረጋገጫ እየመጣው ነው፣ ህይወት እንዳለ እየመጣ ነው። ይሄንን ደግሞ ቁርአንም ደግሞ ምን ያደርጋል? ተስቢት ያደርጋል። ገብቶሃል? ሀታ የነገራቶች ጺጺ የሚለው ድምጽ ሳይቀር መንጻጻት ሳይቀር አላህን ጀለ ጀላሉ ሁሉ ነገር አላህ ምን እያደረገ ነው?
ሱብሃንአላህ።
ተስቢሕ እያደረገው ነው ይለናል እኮ አይደል? إذن في كل شيء ምን እንዳለ እንረዳለን። አንዳንዴ ደግሞ ሐታ ረሱል ሰለላሁ ዐለይሂ ወሰለም على معجزته እኮ እጃቸው ላይ አሸዋ ምን ሲያደርግ ተሰምቷል? ተስቢሕ ሲያደርግ ተሰምቷል። ስለዚህ ቅድም ባልከው እንትን ውስጥ በደንብ ልትመልሰው ትችላለህ። وجعلنا ሳይንስ ውስጥ ደግሞ ምን ይላል? وجعلنا من الماء ቁርአን وجعلنا من الماء كل شيء حي ይላል። الرسول صلى الله عليه وسلم ምንድነው ሰዎቹ መጥተው የጠየቋቸው ጊዜ አላህ ጀለ ጀላሉሁ ከውሃ بداية الخلق ከውሃ እንትን እንዳደረገ ምን ረሱል ሰለላሁ ዐለይሂ ወሰለም የመለሱባቸው አጋጣሚዎች አሉ። بداية الخلق ከምን እንደሆነ ከውሃ እንደሆነ ሁናከ ትልቅ እንትኖች አሉ፣ ልዩነቶች አሉ። የሐሳብ በይነል ዑለማ ከሐዲሶች በመነሳት ብዙ የሚነሱ ሐሳቦች አሉ። ነገር ግን አላወል አሁን ከምን የተጫወትን ካለ ነው እንትን አንጻር ውሃ የብዙ ነገር አሳስ ነው ብለን መነሻ ነው መሰረት ነው ብለን መነሳት እንችላለን። መግቢያም ላይ አንስተዋል። ሰውነታችን ሳይቀር ስትል ነበር ቅድም።
አዎ ሰውነታችን አሁን የሰው ልጅም ከሰውነቱ 60% ያህሉን የሚሉ አሉ።
ውሃ ይዘዋል ይላሉ፣ ወይም ውሃ ይወስዳል 60% ያህሉ ብሎ ያነሳሉ አንዳንድ ጥናቶች። በጣም የሚያዓጅበው አሁን ከኛ ሰውነት ውስጥ ምናልባት የምናየው ውሃው ብዙ ላይታየን ይችላል።
ስጋና አጥንት ነው የሚታየን።
ሱብሃንአላህ፣ የሚታየን ያ ነው። በጣም የሚገርመው አሁን የሰው ልጅ ልቡ ሲኖር ነው ህይወቱ የምትቀጥለው የሚል እይታ አለ በሳይንስ። መምታት ስትችለው የልብ ዋና ስራዋ ደግሞ ደም መርጨት ነው ብሎ ይቀመጣል። በጣም የሚገርመው ሰው ልጅ ደሙ እንደፈለገ እንዲንቀሳቀስ ዋነኛ component ሆኖ የሚያገለግለው ውሃ ነው። እዛ ውስጥ ውሃ የሰው ልጅ ደሙ እንደፈለገ እንዲንቀሳቀስ የሚያደርገው ወይም ደግሞ የሰው ልጅ ውስጥ ካሉ ነገራቶች እንደ ዋነኛ component ከደሞቹ ውስጥ ውሃ ነው ብሎ ያስቀምጡታል። አንድ ይህንን ይላሉ። ሌላው የሰው ልጅ በሚመገብበት በተለያየ ምክንያት ውስጡ ያሉትን ቆሻሻዎች ለማስወገድ የሚረዳው አንዱ ውሃ ነው። ውስጥ ላይ እኛ የማናውቃቸው ብዙ reaction ኖች አሉ። በነዛ reaction ኖች ምክንያት የሚፈጠሩ አላስፈላጊ ኬሚካሎች አሉ። እነዛ ግድ መወገድ አለባቸው። ሊወገዱ ግን ውሃ መገኘት አለበት። መጀመሪያ ውሃ ሲኖር ነው እነዛ ነገሮችን ማስወገድ የሚቻለው። ሌላውና በጣም የገረመኝ ነገር ይሄ brain ኣችን ወይም አእምሯችን የምንለው ነገር በትክክል functional ሆኖ እንዲቆይ ውሃ ትልቁን አስተዋጽኦ ይወስዳል ይላሉ። አሁን አንዳንድ ሰው ራሱን ሲስት ውሃ ቶሎ ያጠጡታል፣ ውሃ ይረጩበታል። ሱብሃንአላህ፣ ልብ ብለነው አናቅም፣ ግን functional ሆኖ እንዲቆይ ውሃ በጣም mandatory ነው ይላሉ፣ ያስፈልገዋል ብሎ ያስቀምጣሉ። ከዛም በላይ ከኛ ከሰው ልጅ ደግሞ ወጣ ስንል ይሄ ምድር ላይ ወይም አሁን የምንመለከተውን ዓለም 70% ያህሉን የተቆጣጠረው ውሃ ነው። የቀረችዋ 30% ላይ ነው የሰው ልጁ ምኑ ምኑ የሚጠቃቀመው ማለት ነው
እንጂ ዙሪያው ውሃ ነው።
70% ያህሉ፣ እንደውም አንዳንዶች 71 የሚሉ አሉ፣ 75% የሚሉም አሉ። የተለያዩ ጥናቶች አሉ። ግን ዝቅተኛዋ minimum ሟን እንኳን ብንወስድ 70% ያህሉን የያዘው ውሃ ነው። ከዛ ውስጥ በጣም የሚያስገርመኝና በጣም የደነቀኝ ከ70%ቱ ውሃ መክሉቅ የተባለው፣ ይሄ ፍጡራን የተባለው፣ ሰውም እንበለው እንስሳውም እንበለው ሌላም ነገር እንበለው የሚጠቀመው ከ70%ቱ ውሃ 1%ቱን ብቻ ነው።
አላሁ አክበር።
ሌላው 69%ቱ ውሃ የሰው ልጅ የሚጠቀምበት አይደለም። በተለያየ ምክንያት እነሱን ወደ ኋላ እንመጣባቸዋለን። እና ይሄ 70% ውሃ አለ ብሎ ሲያስቀምጡ volume ወይም ደግሞ መጠኑ ምን ያህል ነው? አሁን እኛ 2 ሊትር፣ 5 ሊትር፣ 10 ሊትር እያልን ውሃን እንለካዋለና ዓለም ላይ አላሁ ስብሓነሁ ወተዓላ አሁን ያወረደ ወይም ደግሞ አሁን ባለው ነባራዊ ሁኔታ ሳይንቲስቶች በደረሱበት ምን ያህል volume ያለው ውሃ አለው ብሎ ጥናት በሚያደርጉበት ሰዓት 333 ሚሊዮን cubic mile ውሃ አለ ይላሉ። በጣም huge ትልቅ ውሃ ነው ይሄ 333 ሚሊዮን cubic mile ውሃ፣ ይሄን ያህል ውሃ አለ ብሎ ያስቀምጣሉ።
እኛ በምንረዳው ቋንቋ መግለጽ አይቻልም። ይሄ
ከአቅል በላይ ነው አንዳንዴ እንደዛ ብሎ የሚያስቀምጡ አሉ። በጣም የሚያስደነግጠው ግን ከዚህ ሁሉ ሚሊዮን ውሃ ውስጥ 97.5ቱን አሁንም ሰው ልጅ መጠቀም አይችልም። አላህ ቁርአን ላይ ጨዋማ ውሃ ብሎ የገለጻቸው አለ። ስለዚህ 97.5ቱ ጨዋማ ውሃዎች ናቸው። የሰው ልጅ አይጠቀማቸውም እነዚህን ውሃዎች። ስለዚህ የቀረው 2.5 ብቻ ነው የሰው ልጅ የሚጠቀመው ማለት ነው። ከነዚህ ከ2.5 ውስጥም ደግሞ ሙሉን አይጠቀመውም የሰው ልጅ አሁንም። ለምን ሲባል ቅድም እንዳልኩት ሳይንቲስቶች ያስቀመጡት ውሃን በስንት ነው ያደረጉት? በሶስት ቦታ ከፍለውታል። ፈሳሹ አለ፣ በጋዝ መልክ ያለው አለ፣ ጠጣሩ አለ፣ በረዶ የሆነው ማለት ነው። ስለዚህ 2.5ቱ ይሄ ሶስቱን የሚያቀፈ ነው። አሁንም መክሉቆች ሰው የምንለው 2.5 ሙሉንም አይጠቀሙትም። ስለዚህ የሚጠቀሙት ከ2.5 ውስጥ 0.3ቷን ብቻ ነው የሰው ልጅ የሚጠቀመው ከዚህ ሁሉ የውሃ መጠን ውስጥ ማለት ነው። ስለዚህ በዛ በኩል ይሄ በሳይንስ በኩልም የተቀመጡ አንዳንድ fact ኦችን ስናየው ስለ ውሃ በጣም ብዙ የሚያስደንቁ ነገሮች አሉ። ብዙ አጂብ የሚያስብሉ ነገሮች አሉ ወላሂ። ነገር ግን ውሃው ብዙ ጊዜ እንመለከታለን፣ ይዘንባል፣ ከዛ ወደ ላይ ይመለሳል የሚባል ነገር አለ፣ ወይም ይተናል። ይሄ በሳይንሱ ወይም ደግሞ በፈረንጆቹ ቋንቋ water cycle ይሉታል። ይሄ ውህደት አለው፣ ይሄዳል፣ ይተናል፣ ተመልሶ ይመጣል። ይሄ ነገር ላይ እነዚህን ነገራቶች ቁርአን ውስጥ እናገኛቸዋለን ኡስታዝ?
በተለይ በዝናብ መልክ ነው እንትን የሚባለውና ቁርአን ውስጥ ምን አይነት እይታ አላቸው እነዚህ ነገሮች?
አላህ ጀለ ጀላሉሁ ውሃ ያኒ መሬት ላይ ስላለው ውሃ የምንረዳው ሶስት አይነት ሂደቶች ይቀመጥበታል። አንደኛ አላህ ጀለ ጀላሉሁ ወአንዘልና ሚነ ሰማኢ ማአን ጠሁራ ያለው የሰማይ ውሃ ነው፣ ያኒ የዝናብ ውሃ ማለት ነው። አለገደን ያኒ ባጭሩ ለመወሰፍ ያህል ማለት ነው። ሌላው ደግሞ አላህ ጀለ ጀላሉሁ የባህር ውሃ ነው። በጣም ሚልሕና ኡዣዥ ያለው ሁለተኛው።
ትክክል። ቅድም ያለውን ማለት ነው።
ቅድም
97.5 የተባለው ማለት ነው።
ይሄ ከሶስተኛው ደግሞ አላሁመ ሰሊ ዐላ ሰይድና ሙሐመድ የማኡ ነህር ነው። ይሄ የማኡ ነህር ነው። እሱ ደግሞ አላህ ጀለ ጀላሉሁ ያኒ ዐዝብን ያለው ፉራትን ብሎታል። አላህ ጀለ ጀላሉሁ ያኒ ለመጠጣት ቀላል እንደሆነና ጥፍጥና እንዳለው አላህ ጀለ ጀላሉሁ በቁርአን የወሰፈበት ነው። የሚገርምህ ነገር ምንድን ነው? አላህ ጀለ ጀላሉ የዝናብ ውሃን ወአንዘልና ማአን ሙባረከን ብሎታል።
አጂብ።
ገብቶሃል? ወአንዘልና ሚነ ሰማኢ ማአን ሙባረከን ብሏል። አላህ የተባረከ ውሃ ብሏል። ከማ ፊ ሐዲስም እንደመጣው ረሱሉላህ ሰለላሁ ዐለይሂ ወሰለም ወከም ደግሞ በሌላ ሪዋያ ሰይድና ዓሊይም ረዲየላሁ ዐንሁ ልክ ዝናብ ታውቃለህ ሲዘንብ እንደዚህ ዝናቡ የመጀመሪያ ሲዘንብ ሰውነታቸውን ያበሰብሱ ነበር ይባላል።
ሱብሃነላህ።
አንዳንዴ እጃቸውን ይሰጡት ነበር ረሱላችን ሰለላሁ ዐለይሂ ወሰለም።
ሰለዋቱ ረቢ ወሰላሙ
ምንድን ነው ሲባል በረካ ነው።
አላህ አላህ።
ሙባረከ ከየት የሚወርደው ውሃ?
ሚነ ሰማ።
ሚነ ሰማ የሚወርደው ውሃ። አላህ ጀለ ጀላሉሁ ሰማይ ላይ ያኒ ስለ ዝናብ ውሃው ስለመፈጠሩ እንዴት አይነት ሂደትን ተከትሎ ይፈጠራል የሚለውን ጭምር በቁርአን ላይ አላህ ጀለ ጀላሉ አስቀምጦታል።
ስለዚህ ሳይንቲስቶች water cycle ብሎ ያስቀመጡት ነገር አላህ ሱብሓነሁ ወተዓላ ቁርአን ላይ ጠቅሶታል።
ራሱ ስለትነቱም ጭምር። ለምሳሌ አሁን አንዳንዴ ምን ይባላል፣ ምንድነው ውሃ ሁልጊዜ ቢሆን ተኖ እንደሚመጣ ይነገራል። ውሃ ይላሉ ባዕዱል መሻይኽ፣ በተለይ ሙዓሲሮቹ ትልልቅ ሼኾች ጭምር ሙዓሲሮቹ ያኒ በዘመን ያሉት ውሃ ራሱ ከየት ነው መነሻው? ራሱ ከዚህ ነው ይላሉ። ከመውረድ ሳይሆን ያኒ መውረድ ሳይሆን ከዚህ መውጣት።
መውጣት።
ለምን አላህ ጀለ ጀላሉሁ ወያ አርዱ ብላዒ ማአኪ አላት አለ ነብዩላህ ኑህ እንትን ላይ።
ሱብሓነላህ።
መሬት ወይ መሬት ውሃሽን ያላት አላህ ጀለ ጀላሉሁ።
ውሃሽን አፍልቂ፣
ውሃሽን ውሰጂ። ያኒ ምንድነው ያኒ የፈለገችውን እንትን ካረገች በኋላ አላህ ዋጪው አላት። ደግሞ ውሃው ማን ነው? የራሷ አይደለ? ከራሷ ነው የወጣችው። መጀመሪያ ውሃ አላህ ጀለ ጀላሉ እንትኗን ሊያጠፋ ሲያበቃ ውሃሽን አውጪ አላት። ማንን? መሬትን ውሃሽን አውጪ አላት። እንደገና ደግሞ ሰማይንም ደግሞ ከሱ ጋር ካለው ውሃ አወርዳሉ። አላ ኩሊ ሐል ትነት እንደሆነ በጣም በተለያዩ አያቶች ላይ አላህ ጀለ ጀላሉሁ ምን ለማድረግ ሞክሯል? ሊያስረዳ ሞክሯል። ከመሬት እንትን ያለው ውሃ recycle ሆኖ ወዴት እንደሚመጣ ወደ መሬት እንደሚዘንብ ደጋግሞ ነግሮናል።
ወደ መሬት።
ይሄ ደግሞ እንትን አይደለም። በተለይ ደግሞ አላ አሁን ባለው እንትን አሁን ባለው የሳይንስ ሂደት ደግሞ ይሄንን በጣም በተፍሲል ማድረግ ይችላል፣ ማስረዳት ይችላል፣ ማረጋገጥ ይችላል። እንዴት ተደርጎ ደመና ይፈጠራል? እንዴት ተደርጎ ከደመናው ዝናብ ይዘንባል? አላህ ጀለ ጀላሉ ብዙ ጊዜ ሲያስቀምጥ ለአይን የሚመስለውን ነገር ገብቷል ገብቷል። ልክ ስታየው ይልሃል አላህ ጀለ ጀላሉ ስታየው ነው እንጂ ሂደቱን እንደዛ ነው ብሎ እንትን አይልም። ባየው ጊዜ የሚፈጠረውን ነገር ይነግርሃል። ከዛ በኋላ ደግሞ እሱ ውስጥ ላይ ያለውን ደግሞ ተህቂቅ ይነግርሃል አላህ ጀለ ጀላሉሁ። ገብቷል። ምን ይላል ሳይንሱስ?
አጂብ። ማለት አሁን ኡስታዝ ስታወራ እንትን እያሰብኩት ነበር። አላህ ቁርአን ላይ አሁን ሱረቱ ዙመር ላይ ألم تر أن الله أنزل من السماء ماء እያለ እንደዛ ነበረ የሚያወራው። ሳይንሱም በእርግጥ አሁን ካነሱት ጋር ተመሳሳይ ነጥቦች ነው የሚለው። ቅድም እንዳሉት ውሃዎቹ በተመሳሳይ ሁኔታ ይገለጻሉ። Purified water የሚሉት አሉ፣ ground water የሚሉት አሉ፣ natural water እያሉ ብዙ የሚገልጿቸው ነገሮች አሉ። እዚህም ላይ በተመሳሳይ ሁኔታ ነው ያለው። ሳይንሱም የሚጠቅሰው ተመሳሳይ ነገሮችን ነው። ሳይንስ ምን ይላል የሚባለውን ከማየታችን በፊት ይሄ አሁን water cycle አሁን አላሁ ስብሐነሁ ወተዓላ በተለያዩ የቁርአን አያዎች ዝናብ እንዴት እንደሚፈጠር የጠቀሰባቸውን ነገሮች water cycle ብሎ ለመጀመሪያ ጊዜ invent ያደረገው ወይም የተገኘው በ1580 ላይ ነበረ።
በ1500 ዘመን መጨረሻው ማለት ነው።
መጨረሻ አካባቢ ማለት ነው።
ረሱላችን ሰለላሁ ዐለይሂ ወሰለም ከመጡ
ከ200 ዓመታት እዛ አካባቢ ማለት ነው።
የዛሬ 200 ዓመት ከረሱላችን ከ1200 ዓመት በኋላ ቁርአን የዛሬ 1200 ዓመት
በኋላ ማለት ነው። የነገረንን ታሪክ አሁን በቅርቡ ተረጋገጠ።
ጉዳይ የዛሬ 200 ዓመት ያው እንትን ብሏል።
ሱብሃንአላህ። ይህንን ደግሞ ያገኘው በርናንድ የተባለ ሳይንቲስት ነው። እና ውሃ በምን አይነት ሁኔታ ተኖ ዳመናን ፈጥሮ ይሄ water cycle የሚባለው ነገር ያብራራው ይሄኛው ሳይንቲስት ነበረ። እና ሳይንቲስቱ ምንድን ያለው፣ መጀመሪያ ውሃው ይተናል አለ። ከተነነ በኋላ ሀዋ ላይ ከደረሰ በኋላ ዳመና ይፈጥራል። የነዛ የዳመናዎቹ ስብስብ በንፋስ አማካኝነት ቅድም እንዳለው negative እና positive attract ተደራርገው react ያደርጉና በጣም ቀዝቃዛ
وأرسلنا الرياح لواقح ያለው ማለት ነው።
ሱብሃንአላህ። አሁን እሱም እዚህ ጋር በንፋሶች አማካኝነት ተንቀሳቅሰው ነው ያለው። አላህ ቁርአን ላይ ከይፍያውን ሁላን ያስቀምጠው እያንዳንዷን እንዴት አድርጎ ምን ማንን አግዞ እንዴት react እንደሚያደርጉ ነው አላህ ቁርአን ላይ የጠቀሰው። እሱም እዚህ ላይ positive ና negative በንፋስ አማካኝነት ሄዶ positive ና negative ሲገናኙ አለ react አድርጎ positive ና positive ወይም ደግሞ negative ና negative ተመሳሳይ ሲገናኙ ደግሞ ይበተናል ዳመናው አለ። በዚህ አይነት ሁኔታ ውሃው አንድ ላይ react ካደረገ በኋላ በጣም condense ሆኖ ቀዝቅዞ አንድ ላይ እንትን ካለ በኋላ ዝናብ ይፈጠራል የሚል ነገር አስቀምጧል። አላሁ ስብሓነሁ ወተዓላ በሱረቱ ዙመር አንቀጽ 21 ላይ፣ በሱረቱ ሩም አንቀጽ 24 ላይ፣ እንዲሁም ደግሞ በሱረቱ ሙእሚኒን አንቀጽ 18 ላይ ብዙ ነገሮችን ይሄ ዝናብ የምንለውን ነገር ከይፍያውን እንዴት ነው እዛ ላይ ዳመናውን ወደ ዝናብ አድርጎ የሚመጣው የሚለውን አላህ እዛ ላይ ገልጾልናል። ናም፣ ነገር ግን እዚህ ጋር አንድ ነገር እናንሳ ኡስታዝ። ቅድም እርሶም ያሉት በርናንድም የጠቀሰው ነገር አለ፣ ተመራማሪው በ1880 አካባቢ ማለት ነው። ንፋስ ዳመናን ይሸከማል። እነዚህ ነገሮች ኢንሻአላህ በሳይንሱም በቁርአኑም በሐዲሱም አስል አላቸውና በተለይ ቁርአን ላይ ይሄ ንፋስ ዳመናን ተሸክሞ ከቦታ ወደ ቦታ የመንቀሳቀሱ ነገር የተጠቀሰው ነገር ስላለ ኢንሻአላህ እነዚህንና ሌሎች የቀሩን በጣም ትላልቅ ነጥቦች አሉ። እነዚህን ኢንሻአላህ በአላህ ፍቃድ በቀጣይ ሳምንት የምንዳሰሳቸው ይሆናል። ኢንሻአላህ ቀጣይ ሳምንት እነዚህና ሌሎች ነጥቦችን እያነሳን ከኡስታዝ ጋር አብረን እንቆያለን። ኢንሻአላህ አብሬያችሁ የቆየሁትኝ አቡበከር አብዱል ሐኪም ነበርኩኝ። እስከ ሳምንት ኢንሻአላህ ቸር እንሰንብት።